አትቀሩም ማለት ነው። ታሁንም ቀደም እንደዚህ አንድ እህታችን ህይወቷ ሊያልፍ በትብብር ነው ከዛ ቤት ያወጧት ማለት ነው። እና ብዙዎቹ እንደዚህ ወደ ሚዲያ እየተቀረጹ አጋጣሚ እየለቀቁት ነው እንጂ ሰው የሚደርስላቸው፣ ሰው የሚያቸው፣ እውነት ለመናገር እኔ በጣም ብዙ ማውቃቸው አሉ አለ ስልክ የሚኖሩ ማለት ነው። ዛሬ በሰለጠነበት ዘመን፣ ሁሉ ነገር በኦንላይን ላይ፣ ሁሉ ነገር በስልክ በሆነበት ዘመን ስልክ እንኳ የማይሰጧቸው አሉ ማለት ነው። ስልክ አይሰጡንም ብለው ሲያወሩ ለስልክ ነው እንዴ፣ ስልክ ለመያዝ ነው እንዴ የመጣሽው፣ ልትሰሪ ነው፣ አርፈሽ ስራሽን ስሪ የሚሉ አሉ። ስልክ ቢሰጧቸው እንኳ ዋይፋይ የማይሰጧቸው አሉ ማለት ነው። በራስሽ ሙይ እያሉ። እንግዲህ እዚህ ሀገር ደሞዙ በጣም የወረደ ነው እና ስልክ ሰጥተው በራሳቸው ገንዘብ data የሚሞሉላቸው አሉ ማለት ነው። እና ይህ ነገር በ data ስልኩን ሰጥተው data በሁሉም ሀገር ነው። ያኔ ሳውድም አለ፣ ዱባይም አለ። አንዳንዶቹ ደግ ማዳሞች የሆኑ ናቸው ዋይፋይ የሚሰጡት እንጂ አንዳንዶቹ በራሳችሁ data ሙሉ የሚሉ አሉ ማለት ነው። እና እዚህ ጆርዳን ሀገር ብዙዎቹ ስልክ የሌላቸው ናቸው። ስልክ የላቸውም። እውነት ለመናገር ወደዚህ የሚመጡት ልምድ የሌላቸው አዳዲሶች ሰራተኛ ስለሆኑ ብዙውን ጊዜ ልክ እንደመጡ ስለሚደነጋገሩ፣ ስለሚፈሩ፣ ከዛ ደግሞ እዛ ኢትዮጵያ ላይ ስልክ እንዳትይዙ በጣም ብዙ ብዙ ነገር አስጨንቀው መክረው ምን ብለው ምን ብለው ነው የሚልኳቸውና ያንን ጭንቅላታቸው ላይ save አድርገው ነው የሚይዙት። ስልክ ስትይዙ ማዳም አትወድም፣ ለስራ ነው የምትይዙ አይደለ? ስልክ ምንም አያስፈላጊ አይደለም። በጣም በጣም ብዙ ነገር ጨቅጭቀው አስጨንቀው ነው ኢትዮጵያ ያሉት ኤጀንሲዎች ወይም ደላሎች ወደዚህ የሚልኳቸው ማለት ነው። እዚህ ሲደርሱ ደግሞ ልክ እንደዛ እዛ የተመከሩትን save አድርገው ልክ እንደዛ ሲደነጋገሩ ስልክ አያስፈልግም ትላቸዋለች ማዳም። ስለዚህ social media ም እንዲሆነ የሆነ ነገር ሲደርስባቸው እርዱኝ እንዳይሉ ምን እንዳይሉ ድፍንፍን ያለ ኑሮ ነው የሚኖሩ። ከስራቸው ውጭ የሚያውቁት ነገር የለም። ስራ ይብዛ ይቀንስ፣ ትብላ ትጠጣ፣ ምንም የምትታወቅ ነገር የለም ማለት ነው። እንግዲህ ወደ ቤተሰቦቿ እንድትደውላለች ሴትየዋ ትደውልላታለች ማለት ነው። አሰሪዋ ከወር አንድ ቀን ወይም ከ15 አንድ ቀን እንደዛ ለቤተሰቦቿ ይደውላሉ። እኔ የማውቃቸው ስላሉ ነው እንጂ ስልክ የማያስይዟቸው እውነት በዚህ በእኔ እንጃ፣ እኔ አለ ስልክ እኔ እንጃ እዛ ሀገሬ ብኖር ይሻለኛል። አለ ስልክ እኔ ስራ አይሰራኝም። እውነት አይነው ለስራ ነው የመጣሁት። ነገር ግን በስራ ትርፍ ደግሞ ስራ ስጨርሱ በስልካቸው ዘና መደበሪያ ስልክ ግድ ነው ማለት ነው። እና ከዛም እንደዚህ አስጨንቀው ስለሆነ የሚልኳቸው እዚህም ያንን save አድርገው ስለሆነ የሚመጡት እዚህም ስልክ አትይዥም ስትላቸው ማዳሞቻቸው ምንም የሚናገሩትና የሚያመጡት ነገር የለም ማለት ነው። እና አሁን አሁን ላይ በተለይ ደላሎች፣ ኢትዮጵያ ያሉት ደላሎች እውነት የሰው ሀገር እኮ የሰው ሀገር ደላላ ዜጋውን የመቆጣጠር የመጠበቅ ግዴታ አለባቸው። የእኛ ጭራሽ 50 ሺ ብር፣ 60 ሺ ብር፣ እስከ 90 እስከ 100 ሺ ብር ተቀብለው ከኤርፖርት ብቻ ይለፉ። ፎርጅቱን በ forged፣ ኮፒውን በኮፒ፣ ነፃውን በነፃ አንዴ አጧጥፈው አጣርፈው ይልኳታል። ግን እዚህ ምን ላይ ናት? ምን እየሰራች ነው? ጥሩ ቤት ነው ወይ? የመቀየር መብት አላት ወይ ምናምን የሚለው ነገር አይሰራም። እዚህ ከደረሳችሁ ማለት ነው አይሰራም። ከኢትዮጵያ እንዴ ከወጣችሁ እንደዚህ አይነት ነገር አይሰራም። ሌሎች ዜጎች ግን ደላሎቻቸው ይደውሉላቸዋል። እውነት ይሄ የታወቀ ነው። ፊሊጲንም ሆነ ስሪላንካ ማንኛውም ዜጋ ደላሎቹ ከዚያ የመጡባቸው ኤጀንሲዎች ቀጥታ ነው እውነት ለመናገር ለመዳሞቻቸው የሚደውሉት ማለት ነው። እኛ ለመዳሞች የመደወላቸው ይቅርና እኛ ወደ እነሱ ስንደውልላቸው እንደው ስልክ ባነሱ፣ ስልክ አንስተው ምንድነው ችግሩ ባሉ ማለት ነው። እንደው ምንድነው ችግሩ ባሉ ስልክ ጥንቅር ነው የሚያደርጉት። አያነሱም፣ በጭራሽ አያነሱም ማለት ነው። ኦንላይን ላይ ዋትሳፕ፣ ኢሞ ላይ ኦንላይን ላይ ፍጥጥ ብሎ text አይመልሱም፣ በጭራሽ አይመልሱም ማለት ነው። እና እንደ የኛ ሀገር ኤጀንሲ እና ደላሎች እንደው ሆድ ይፍጃው ማለት ነው። እና እህቶቻችን በየቦታው እየተሰቃዩ እየተቸገሩ ይገኛሉ። እውነት ለመናገር አሁን ላይ እውነት አሁን ላይ ድሮ ድሮ ይባላል፣ ግን አሁን አሁን ላይ አረብ ሀገር ይከብዳል፣ ይከብዳል። ከሀገራችን ተ process ጀምሮ እዚህ ማዳም ቤት እስከሚደረስ ድረስ እውነት በጣም ነው የሚከብደው፣ ይከብዳል ማለት ነው። ስንት ተንከራታ ወጥታ ወርዳ እዚህ ደግሞ እንደዚህ አይነት ስቃይ ሲገጥማት ያማል፣ እውነት ለመናገር ማለት ነው ያማል። እና እንደዚህ አይነት ነገር ሲገጥማችሁ በቃ የሆነ መላ ፈጥራችሁ ቤተሰብ ጋር አስደውላችሁ ቤተሰብ ደግሞ ወደ ደላላ ጋር ደውለው እንዲያደርሱላችሁ ባይ ነኝ ማለት ነው። አደጋ ከሚደርስባችሁ አለ ደግሞ ሽንት ቤት ተቆልፎባችሁ ከምትውሉ ከምታድሩ ማለት ነው። ውድ ቤተሰቦቼ ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምመጣ ድረስ bye bye።